ሰላም ተማሪዎች፣ አብዩ መስቲካ ነኝ። ዛሬ ይዤላችሁ የቀረብኩት የሰባተኛ ክፍል የሂሳብ ትምህርት ነው። የትምህርታችን ርዕስ mode ነው። እንደምታውቁት basic measures of central tendency ከሆኑት ውስጥ አንዱ mode ነው። ስለዚህ ስለ mode እንማማራለን። መጀመሪያ definition እንመለከታለን። The mode of a set of data is the value which occurs most frequently። Mode የምንለው ለምሳሌ set of data ቢሰጠን ወይም የ data ስብስብ፣ የ value ስብስብ ቢሰጠን ከዛ ውስጥ በድግግሞሽ፣ በከፍተኛ ድግግሞሽ ያለው value mode እንለዋለን ማለት ነው። ወይም ተደጋግሞ የተገኘው value፣ ከተሰጠን data ውስጥ ተደጋግሞ የተገኘው value mode እንለዋለን ማለት ነው። Definition ኑን ከተረዳን የመጀመሪያው ላይ ያው ማስታወስ ያለብን ነገር ለምሳሌ unimodal አለ፣ bimodal አለ፣ unimodal፣ bimodal፣ trimodal የምንለው አለ። ስለዚህ ባላቸው የ mode ብዛት ለምሳሌ የሆነ data ይሰጠናል። የመጀመሪያውን ስንመለከት a data that has a unique mode is called unimodal እንለዋለን። ለምሳሌ data ውስጥ አንድ mode ብቻ ከተሰጠን፣ አንድ value ብቻ ተደጋግሞ የሚገኝ ከሆነ ያ የ mode አይነት unimodal እንለዋለን ማለት ነው። ምሳሌ እንመልከት። Example 2፣ 3፣ 2፣ 5፣ 6፣ 7። ከዚህ ከተሰጠን data ውስጥ ተደጋግሞ የሚገኘው ሁለት ነው። አንድ value ብቻ ተደጋግሞ የሚገኘው ያ ማን ነው? ሁለት ነው። ስለዚህ mode ኡ ምን እንለዋለን? Unimodal እንለዋለን ማለት ነው። ስለዚህ የ mode ኡ አንድ ከሆነ፣ ተደጋግሞ የመጣው value ብዛቱ አንድ ከሆነ unimodal እንለዋለን ማለት ነው። ሌላ ምሳሌ ስንመለከት 8፣ 9፣ 16፣ 26፣ 17፣ 9። አሁን ከዚህ ውስጥ ተደጋግሞ የመጣው value 9 ነው። ብዛቱ ስንት mode ነው ተደጋግሞ የመጣው? አንድ mode ነው ተደጋግሞ የመጣው። ስለዚህ ያ mode ምን እንለዋለን? Unimodal እንለዋለን ማለት ነው። Unimodal እንለዋለን ማለት ነው። B ላይ ስንመለከት a set of data which has two mode is called bimodal እንለዋለን። ለምሳሌ a set of data ስንት mode ካለው? ሁለት mode ካለው bimodal እንለዋለን ማለት ነው። ስለዚህ bimodal ማለት ሁለት mode ማለት ነው። ስለዚህ ምሳሌ እንመለከታለን። 3፣ 9፣ 5፣ 12፣ 9፣ 5። አሁን ከዚህ ውስጥ ተደጋግሞ የመጣው ማና ማን ነው? አምስትና ዘጠኝ ናቸው። ስለዚህ ብዛቱ ስንት ነው? ተደጋግሞ የመጣው የ value ብዛት ሁለት ናቸው። ሁለት mode ነው ያለው ማለት ነው። አምስትም አንድ mode ነው፣ ዘጠኝም አንድ mode ነው። ስለዚህ ምን እንለዋለን? Bimodal እንለዋለን ማለት ነው። ሁለተኛውን ምሳሌ ስንመለከት 25፣ 30፣ 33፣ 8፣ 9፣ 25፣ 33። አሁን እዚህ ውስጥ ተደጋግሞ የመጣው ስንት ነው? 25 እና 33 ነው። ስንት mode አለን? ሁለት mode አለን። ስለዚህ ምን እንለዋለን? Bimodal እንለዋለን ማለት ነው። Bimodal እንለዋለን። ስንመለከት a set of data has three mode is called trimodal። አንድ set of data ሶስት mode ካለው trimodal እንለዋለን ማለት ነው። Trimodal እንለዋለን። ለምሳሌ 3፣ 9፣ 3፣ 5፣ 12፣ 4፣ 5፣ 9። አሁን እዚህ ውስጥ ተደጋግሞ የመጡት value ስንት ናቸው? 3 ሁለት ጊዜ አለ፣ አምስት ሁለት ጊዜ አለ፣ ዘጠኝ ሁለት ጊዜ አለ። ስለዚህ ስንት mode አለው የ set of data? ሶስት mode አለው ማለት ነው። ስለዚህ ምን እንላቸዋለን? Trimodal እንላቸዋለን። Trimodal እንላቸዋለን ማለት ነው። ሁለተኛውን ስንመለከት 12፣ 30፣ 95፣ 12፣ 16፣ 28፣ 30፣ 95። አሁን ይሄ data ተሰጥቶናል ማለት ነው። ስለዚህ ከነዚህ ውስጥ mode ኡ እናወጣለን። ለምሳሌ 12 12 አለ፣ 30 አለ፣ 95 አለ። ስለዚህ ስንት ተደጋግሞ ስንት mode አለው ይሄ set of data? ሶስት። ስለዚህ ምን እንለዋለን? Trimodal እንለዋለን ማለት ነው። Trimodal እንለዋለን።
D ን ስንመለከት a set of data which has no mode፣ a set of data which has no mode ወይም each value occur only once፣ እያንዳንዱ value አንዳንድ ጊዜ ብቻ occur ካረጉ፣ አንዳንድ ጊዜ ብቻ occur ካረጉ ምን እንለዋለን? No mode እንለዋለን ማለት ነው። No mode ምንድን ነው? A set of data which has no mode፣ mode የሌለው ወይም each value occur only once፣ እያንዳንዱ value አንዳንድ ጊዜ ብቻ occur ካረጉ፣ observe ካረግናቸው then mode የለውም ወይም no mode እንለዋለን ማለት ነው። ስለዚህ 3፣ 4፣ 9፣ 16፣ 21 እያንዳንዱ አንዳንድ ጊዜ ነው ያሉት። ስለዚህ ምንላቸው? No mode፣ no mode፣ mode የለውም ማለት ነው። የተደጋገመ frequently observe የምናደርገው value የለም ማለት ነው። ሁለተኛውም 9፣ 12፣ 25፣ 35፣ 19። እዚህ ላይም ስንመለከት እያንዳንዱ value አንዳንድ ጊዜ ብቻ ነው observe የምናደርጋቸው ወይም occur ያደረጉት ማለት ነው። ስለዚህ no mode፣ no mode። ሌላው mode ን በተመለከተ E ላይ የምናነሳ point ምንድን ነው? The mode can usually be determined by observation። Mode ን የምናገኘው observe በማድረግ ነው፣ በማየት ነው። ሌላ calculation የለውም፣ ሌላ method የለውም። Mode ን የምናገኝበት በማየት እና ያ value ከተሰጠን set of data ያ value ምን ያህል occur አረገ፣ frequently occur ያረገው mode ነው ማለት ነው። ስለዚህ mode ን የምናገኘው በ observation ነው፣ observe በማድረግ በማየት ነው mode ን የምናገኘው ማለት ነው። እሺ ተማሪዎች፣ ዛሬ basic measures of central tendency ከተባሉት ውስጥ mode ን ተመልክተናል። Mode ማለት ከተሰጠን ስብስብ ውስጥ ተደጋግሞ የሚገኝ ወይም ተደጋግሞ occur ያደረገ value ማለት ነው። ስለዚህ አንድ set of data ውስጥ ያለ value ተደጋግሞ ሲመጣ፣ ለምሳሌ አንድ value ሶስት ጊዜ ተደጋግሞ ሊመጣ ይችላል፣ አራት ጊዜ ተደጋግሞ ሊመጣ ይችላል፣ አምስት ጊዜ ተደጋግሞ ሊመጣ ይችላል። ብቻ እዛ set of data ላይ ተደጋግሞ የመጣው value mode እንለዋለን ማለት ነው። Mode እንለዋለን ማለት ነው። እንደገና ደግሞ ከተሰጠን set of data አንድ mode ካለው ያ set of data unimodal እንለዋለን። ሁለት mode ካለው bimodal እንለዋለን። ሶስት mode ካለው trimodal እንለዋለን። ምንም mode ከሌለ ወይም እያንዳንዱ value አንዳንድ ጊዜ ብቻ occur ካረገ no mode እንለዋለን ማለት ነው። ሌላኛው mode ን የምናገኘው ወይም mode ን የምንፈልገው observe በማድረግ በማየት ብቻ ነው። ሌላ ምንም አይነት መንገድ የለም mode ን የምንፈልግበት ማለት ነው። እሺ ተማሪዎች፣ የሚቀጥለው የትምህርት ክፍለ ጊዜ በሌላ topic እስከምንገናኝ መልካም የትምህርት ጊዜ ይሁንላችሁ።